እንደገና ለጌታ ሞቅ አድርጉና እግዚአብሔርን አመስግኑ።
ክብር ለአምላካችን ይሁን። አሜን አትሉ? እስቲ በአምላኩ በእግዚአብሔር አርፎ የማረፉ ብቃት የሚሰማው ረገጥ አድርጎ እግዚአብሔር ይመስገን ይላል። ክብር ለአምላካችን ይሁን። ትላንትን ማለፍ ቀላል አይደለም። ትላንትን አልፎ ዛሬን መድረስ ቀላል ባይሆን ትላንትን አልፎ ዛሬን መድረስን ቀላል ያደረገው እግዚአብሔር ከኛ ጋር መኖሩ ነው። እስቲ እግዚአብሔር ከኔ ጋር አለ የሚል እግዚአብሔር ይመስገን ይላል። አንድ ንግግር ተናግሬ ልዘምር። ከጎናችሁ ያለውን ሰው ያዙትና እግዚአብሔር ወገብህን ይፈትሻል በለው። ፍተሻ አለ በሉትና ንገሩት። ክብር ለአምላካችን ይሁን። እግዚአብሔር የእያንዳንዳችንን ናባውን እየሰበረ ጭንብላችንን ያወልቃል። እስቲ ይውለቅ፣ እስቲ ያወልቀዋል በሉ። ስለዚህ መውለቅ አለበት ጭንብል፣ ናባው መሰበር አለበት። እስቲ በጣም አሜን በሉ። አሁን የምዘምረው መዝሙር ላይመቻችሁ ይችላል፣ ግን ዘምራለሁ። ቅኔው ነው ያማረው የመዝሙሩ ዜማ፣ በጭፈራ ቀረ ድሉ ሳይሰማ። ክርስትና የቀልድ አይደለም ኑሮ ነው። ሁሉንም ሊፈትሽ ጌታ በደጅ ነው። እንዘምረዋል። ኦ ኢየሱስ፣ ሁላችንም ራሶቻችንን እየፈተሽን እያየን፣ እስቲ ራሳችንን እያየን በግላችን ዘምሬው አላልፍም አባ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱ፣ አንተም ታውቀዋለህ እና እንደማልችል እኔ፣ ጸጋህ ይደግፈኝ ቆመልኝ በደካማው ጎኔ። ሰብኬ አላልፍም አባ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱን፣ አንተም ታውቀዋለህ አባ እንደማልችል እኔ፣ ጸጋ ይደግፈኝ ቆመልኝ በደካማው ጎኔ፣ ጸጋ ይደግፈኝ ቆመልኝ በደካማው ጎኔ። ጸጋ ይደግፈኝ ያበርታኝም እንጂ ዘምሬ ሰብኬ ኋላ እንዳልቀር ከደጅ፣ ድካሜን ንገረኝ ደካማውን ጎኔ፣ አንተም አትነቀፍ አትሰደበኔ፣ አንተም እንደ አባትነት እኔም እንደ ልጅ ተገዝቼ ልኑር በቤት ፈጽሜ ደስታ፣ አንተም እንደ አባትነት እኔም እንደ ልጅ ይልቅዬ ልኑር አባዬ ፈጽሜ ደስታ። አይሰደብ ጌታ በእኛ። ብዙ ሰዎች ብዙ መልካም ጎናችንን ነግረውናል። እግዚአብሔርን ግን ዛሬ እንድንለዋለን፣ ድካሜን ንገረኝ፣ ጉድለቴን አሳየኝ እንላለን። ጌታ በእኛ አይነቀፍ፣ አይሰደብ እሱ በእኛ። ቅኔው አማረና የመዝሙሩ ዜማ በጭፈራ ቀረም ነው ድሉ ሳይሰማ። ክርስትና የቀልድ አይደለም የእውነት ነው። ሁሉንም ሊያጠራ አምላኬ መንሹ በእጁ ነው። መልእክተኛ አርገኝ ካዘመርከኝማ እድል ፈንታ ድርሻ የለኝም ህብረት ከጨለማ። መልእክተኛ አርገኝ አዘመርከኝማ እድል ፈንታ ድርሻ የለኝ ብርሃን ከጨለማ። አይ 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 ዘምሬ አላልፍም እኔ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱ። አንተም ታውቀዋለህ አባ እንደማልችል እኔ፣ ጸጋ ይደግፈኝ ቆምልኝ በደካማው ጎኔ፣ በደካማው ጎኔ፣ በደካማው ጎኔ። ወንጌልን ለሌሎች ሰብኬ ዘምሬ ስላንተ ውለታ ብዙ ተናግሬ፣ ታዲያ ምን ይረባል ራሴን አብዱዬ የማታ የማታ እንዳልቀር ተጥዬ። ያማረልኝ ይሁን የኔ መጨረሻ፣ በአንተ እቅፍ ይሁንልኝ አባ የኔ ማረፊያ። ያማረልኝ ይሁን የኔ መጨረሻ፣ በአንተ እቅፍ ይሁን የእኔ ማረፊያ። ቅኔው አማረ እንጂ የመዝሙሩ ዜማ በጭፈራ ቀረ ምነው ድሉ ሳይሰማ። ክርስትና የቀልድ አይደለም ኑሮ ነው። ሁሉንም ሊያጠራ አምላኬ መንሹ በእጁ ነው። መልእክተኛ አርጌ ካዘመርከኝማ ድርሻ እድል ፈንታ የለኝም ቀን ከጨለማ። መልእክተኛ አርጌ ካዘመርከኝማ ድርሻ እድል ፈንታ የለኝም ህብረት ከጨለማ። የለኝም የለኝም የለኝም። የልቤን ገልጬልህ ገበናዬን አሳይቼህ የዘገየበትን ንገረኝ ዓላማህን። የልቤን ገልጬልህ ሚስጥሬን አጫውቼህ የዘገየበትን ንገረኝ ዓላማህን። የልቤን ገልጬልህ ገበናዬን አሳይቼህ የዘገየበትን ንገረኝ ዓላማህን። የዘገየበትን ንገረኝ ዓላማህን። የዘገየበትን ንገረኝ ዓላማህን። ክብር ለጌታ ይሁን። አይመችም አይደል? መዝሙር እ ምነው አፍጥጣችሁ አያችሁኝ ታዲያ? ክብር ለጌታ ይሁን። አንዳንዴ ከበድ ብሎ መገለጥም ቆንጆ ነው። ክብደት ያለው ነገር መኖሩ ማለት ነው። አጨብጭቦ አላልኩም፣ ስሙኝ እንጂ። አንድ አባት በ70 ዓመታቸው የቴምር ዛፍን ሲተክሉ አንድ ወጣት አየና እንዲህ አላቸው፣ ይህንን የቴምር ዛፍ የሚተክሉት በቅሎ የሚያፈራበትን ጊዜ አውቀው ነውን ሲላቸው፣ አዎ አውቄ ነው የምተክለው አሉ። የቴምር ዛፍ አድጎ ፍሬን አፍርቶ የሚበላው በ130 ዓመታት መካከል ነው። ስለዚህ እርሱ በ70 ዓመቱ ተክሎ በ130 ዓመት ቆይተው ፍሬውን ይበላሉ። አውቀው ነው ሲላቸው፣ አውቄ ነው፣ እኔም የምበላው ሰው የተከለውን ነው፣ እኔም የምተክለው ለሰው ነው አሉ።
ምጣችን አንዳንድ ጊዜ የምንወልደው ለትውልዳችን ሊሆን ይችላል። ጥያቄያችን ሳይመለስ ልንሞት እንችላለን። ግን ዛሬውኑ መሰረት የያዘ ነገር ጥለን ብናልፍ ቆንጆ ነው። ክብር ለጌታ ይሁን። ክርስትና የቀልድ አይደለም። ይህ መዝሙር የተሰጠኝ ትላንትና እዚህ ጉባኤ ቁጭ ብዬ ስብከት እየተሰበኩ ነው። እዚቹ ጽፌ ሄድኩና መልእክቴን ዛሬ ያቀረብኩት። ጌታ ይባረክ። ስለዚህ ክርስትና ቀልድ አይደለም። እስቲ ክርስትና የምር ነው በሉ። ከበድ ብለን ስንገለጥም አትቆጡምሽ፣ እንዘምራለን። ሃሌሉያ። እንደ ኃያል ብርቱ ከፊቴ ወጣና፣ ከፊቴ ወጣና፣ ከፊቴ ወጣና። እንደ ኃያል ብርቱ ከፊቴ ወጣና፣ ከፊቴ ወጣና፣ ከፊቴ ወጣና፣ ከፍታውን ሰጠኝ ያንተ ነው አለና፣ ያንተ ነው አለና፣ ያንተ ነው አለና፣ ዛሬ ለየት ይላል ከትላንትናው፣ ጠላቴን ልበቀል ለቋል ቅባቱን። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የደፋው። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው። ሰው አጣው አትበል ሊምላክልኝ፣ አድጌያለሁ ልጅ እኔን ላከኝ። ሰው አጣው አትበል ሚላክልኝ፣ ደርሼልሃለሁ እኔ፣ እኔን ላከኝ። ለጌታ እኔ አለው፣ ለሱማ እኔ አለው፣ አያፍርም እሱ በኔ፣ ሮጣለሁ በዘመኔ። ለጌታ እኔ አለው፣ ለሱማ እኔ አለው፣ አያፍርም እሱ በኔ፣ ኖራለሁ በዘመኔ፣ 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 ኦ በዘመኔ። ተራራ ሸለቆ አልልም እከተልሃለሁ፣ ካንተ ጋር ስኖር ባይደላኝ አላፍርም አውቃለሁ። ተራራ ሸለቆ አልልም አገለግላለሁ፣ ካንተ ጋር ስኖር ብራብም አላፍርም አውቃለሁ። እሱማ ለጥቅሜ ነው፣ እሱማ ለጥቅሜ፣ እሱማ ለጥቅሜ ነው፣ እሱማ ለጥቅሜ ነው። ካንተ ጋር ስደቱ ለጥቅሜ ነው፣ ለጥቅሜ ነው። ካንተ ጋር መራቡ ለጥቅሜ ነው፣ እሱማ ለጥቅሜ ነው። ሰው አጣሁ አትበል ሚላክልኝ፣ አድጌልሃለሁ እኔ፣ እኔን ላከኝ። ለጌታ እኔ አለው፣ ለሱማ እኔ አለው፣ አታፍርም አንተ በኔ፣ ሮጥልሃለሁ በዘመኔ። ለጌታ እኔ አለው፣ ለሱማ እኔ አለው፣ አገልግል በዘመኔ፣ አታፍርም አንተ በኔ። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው።
ጌታ ጌታ ነው፣ ጌታ ነው፣ ጌታ ነው ማተቡን የፈታው። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው። ቃል አለኝ የሚፈጸም፣ አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ህልም አለኝ የሚፈታ፣ ጌታ ያሳየኝ፣ ጌታ ያሳየኝ፣ ጌታ ያሳየኝ። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው። ጌታ ነው፣ ጌታ ነው፣ ጌታ ነው ሰይጣንን የጣለው። ሃሌሉያ። እንደ ኃያል ብርቱ ከፊቴ ወጣና፣ ከፊቴ ወጣና፣ ከፊቴ ወጣና ከፍታውን ሰጠኝ ያንተ ነው አለና፣ ያንተ ነው አለና፣ ያንተ ነው አለና። ከትላንቱ ይልቅ ዛሬ ለየት ብሏል። ጠላቴን ለበቀለው ቅባቱን ለቆታል። ጌታ ነው፣ ጌታ ነው፣ ጌታ ነው ጠላቴን የወጋው። ጌታ ነው፣ ጌታ ነው፣ ጌታ ነው ሰይጣንን የጣለው። ሃሌሉያ። ሰው አጣሁ አትበል ሚላክልኝ፣ እኔ አለሁልህና እኔን ላከኝ። ለጌታ እኔ አለሁ፣ ለኢየሱስ እኔ አለሁ፣ አያፍርም እሱ በኔ፣ ሮጣለሁ በዘመኔ። ለጌታ እኔ አለሁ፣ ለሱማ እኔ አለሁ፣ አያፍርም እሱ በኔ፣ ልሩጥለት በዘመኔ። ተራራ ሸለቆ አልልም እከተልሃለሁ፣ ሰለቸኝ ደከመኝ አልልም እኖርልሃለሁ። ተራራ ሸለቆ አልልም እከተልሃለሁ፣ ካንተ ጋር ስኖር ባይሞላም አላፍርም አውቃለሁ። ካንተ ጋር ብሰደድ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው። ካንተ ጋር መራቡ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው። ካንተ ጋር ስደቱ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው። ካንተ ጋር ባይሞላ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው። ሃሌሉያ። ተራራ ሸለቆ አልልም እከተልሃለሁ፣ ቢሞላ ባይሞላም ግድ የለም አገለግላለሁ። ተራራ ሸለቆ አልልም እከተልሃለሁ፣ ያልከኝን እስክወርስ አልለቅም እኔም አምንሃለሁ። ካንተ ጋር ስደቱ ለጥቅሜ ነው፣ ይሄማ ለጥቅሜ ነው፣ ለጥቅሜ ነው፣ እሱማ ለጥቅሜ ነው። ካንተ ጋር ብራብም ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ ለኔ ለጥቅሜ ነው። ካንተ ጋር ብንከራተት ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ እሱማ ለጥቅሜ ነው። አይዋዋዋዋ። እስቲ እየወሰንን ሁላችንም እስቲ ወስኑ እስቲ በዚህ ጌታ።
ሰው አጣው አትበል ሚላክልኝ አድጌልሃለሁ እኔ ላከኝ። ላንተማ እኔ አለሁ ልሮጥልህ እኔ አለሁ። አታፍርም አንተ በኔ ኖራለሁ በዘመኔ። አታፍርም አንተ በኔ ትታያለህ በዘመኔ። አይ ሰው አጣው አትበል ሚላክልኝ አድጌልሃለሁ ልጅ እኔን ላከኝ። ንገረኝና መልእክት ስጠኝ የሕዝብህን። ሰው አጣው አትበል ሚላክልኝ እኔ አለሁኝ ጌታዬ እኔን ላከኝ። ንገረኝና የልብህን መልእክትን ስጠኝ የሕዝብህን። ለጌታ እኔ አለው ላንተማ እኔ አለው። አታፍርም አንተ በኔ እሮጣለሁ በዘመኔ። አይ ላዲያቦ ባባባ ሰው አጣው አትበል ሚላክልኝ አድጌልሃለሁ እኔን ላክኝ። ንገረኝና የልብህን መልእክትን ስጠኝ የሕዝብህን። ለጌታ እኔ አለው ላንተማ እኔ አለው። አታፍርም አንተ በኔ እሮጥላለሁ በዘመኔ። አታፍርም አንተ በኔ ትከብራለህ በዘመኔ። ዋው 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 አባባ አባባ መልእክትን ስጠኝ እዩዋላዲያላቦ ተራራ ሸለቆ አልልም እከተልሃለሁ። ቢሞላ ባይሞላም እኔማ አገለግላለሁ። ተራራ ሸለቆ አልልም እከተልሃለሁ። ቢሞላ ባይሞላም አባዬ አገለግላለሁ። ካንተ ጋር ብገፋም ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ እሱማ ለጥቅሜ ነው። ካንተ ጋር መራቡ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ እሱማ ለጥቅሜ ነው። ካንተ ጋር ብንከራተት ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው፣ ለጥቅሜ ነው።
ወንድማችንን አስፋውን እስኪ ከዚህ በላይ እግዚአብሔር ይባርክ ብለን በደንብ ፍቅራችን እንግለጽለት። ሃሌሉያ። በሱ ውስጥ ያገለገለንን ጌታ ደግሞ በማያቋርጥ እልልታና ጭብጨባ እናከብረዋለን። ሃሌሉያ። በደንብ አጨብጭቡ ለጌታስ በደንብ ሃሌሉያ። ዛሬ ሰይጣን የሚዋረድበት ኢየሱስ የሚከብርበት እኛ ደግሞ ከጌታ ጋር አብረን የምንከብርበት ቀን ነው። አሜን በሉ። በደንብ የምታምኑ በደንብ አሜን በሉ። ኢየሱስ ጌታ ነው። ጠላት እያየ እግዚአብሔር ይጎበኘናል፣ ያስተምረናል፣ ይናገረናል፣ ይፈውሰናል፣ ይባርከናል። ምንም ቢያደርግ እግዚአብሔር ልክ ነው። አሜን በሉ። በደንብ ልክ ነው እግዚአብሔር። በደንብ አሜን በሉ ከዚህ በላይ ሃሌሉያ። እግዚአብሔር ትክክል ነው። በአድራሻሽ በአንተ አድራሻ ይመጣል። ማምለካችንን እንቀጥላለን። መጽሐፍ ቅዱስ የያዛችሁ ሰዎች የማርቆስ ወንጌል ምዕራፍ 12 ቁጥር 41 እስከ 44 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገቡ ውስጥ ገንዘብ እንዴት እንደሚጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይጥሉ ነበር። አንዲት ድሃ መበለት መጥታ አንድ ሳንቲም የሚያህል ሁለት ናስ ጣለች። ደቀ መዛሙርቱን ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው። አሁን መባና አስራት የፍቅር ስጦታ በመስጠት ጌታን የምናመልክበት ጊዜ ነው። አምልኮ።
ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። ክብር ለኢየሱስ ይሁን። አጠገባቸው ያሉትን ሰዎች ሰላም በሏቸው። እንኳን ደህና መጣ በሏቸው። እንኳን ደህና መጣሽ በሏቸው እና ተዋወቋቸው በደንብ። ክብር ለኢየሱስ ይሁን። በዚህ የእግዚአብሔር መንፈስ ስላለ ደስ ብሎኛል። ስለ መዘምራን ግን ትንሽ አኩርፍ ያለው ባለፈው ክረምትም አሁንም አይዘምሩም የራሳቸውን መዝሙር እና እንደው መቼ ነው የምትዘምሩ የእናንተ? እንደው እንግዲህ ልብሱ ብዙ ነው እና አዋታችሁ የራሳችሁን ልክ በናስፋው ክፍለ ጊዜ እንደው ብትዘምሩ ጥሩ ነው። ማማላችሁ ይዘምራሉ። እኔ መቼም አላየሁም። ለቀበሌ የዘመራችሁት ለእኔ አይሆንም። ስለዚህ ደስ ብሎኛል ከእናንተ ስታመልኩ የእግዚአብሔር መንፈስ ስለነበረ ክብር ለኢየሱስ ይሁን። አስፋው ጌታ ይባርክህ። አስፋው ለየት ያለ ነው። አስፋውን ለየት የሚያደርገው ሲቆም anointing የማምጣት ጉልበት አለው። አሜን በሏ። እኔ ምቀኛ ሰው እንደማልወድ ታውቃላችሁ። አሜን። እንደ ኢትዮጵያ ነጋዴዎች አትሁኑ። የኢትዮጵያ ነጋዴዎች እነሱ ከስረው ጎረቤት ሲነግድ ሲከስር ደስ ይላቸዋል። እነሱ ራሳቸው እያገኙ ጎረቤት ሲያገኝ ደስ አይላቸው። እያገኙ ሁለቱም ሲከስሩ ደስ ይላቸዋል። ስለዚህ ጥሩ መንፈስ አይደለም። በኋላ ወደ አስፋው እመጣለሁ። እንዲህ ብዬ ልጀምር። አንድ ወዳጅ አለኝ እና አንድ ጊዜ አንድ ተረት ነገረኝ። በተረት በዓለም በተረት አንደኛ አረቦች ናቸው። ለተረት እንዲመቻቸው መቀመጫቸው ሁሉ ፍራሽ ነው። አረቦች ነው ያልኩኝ። ምሳሌ ከሰፈር ሲርቅ ጥሩ ነው። ለነገሩ እኔ ማንንም አልፈራም። ጌታ ያኖረኝን ዘመን ነው የምኖረው። የምፈራው ኃጢአትን ብቻ ነው። እና ተቀምጠው ሲያወሩ ነው። ተቀምጠው ያው ስራ የለም። አንድ ጥናታዊ ጽሑፍ በቅርቡ ወጥቷል። በዓለም ላይ የተነሱት ሳይንቲስቶች ሁሉ በዓለም ላይ የተነሱት ሳይንቲስቶች ከምዕራባውያን አያልፍም። ምዕራባውያን ወይም እጥር ምጥን ግልጽ በሆነ ቋንቋ ሳይንቲስቶች በሙሉ ክርስቲያኖች ናቸው። ለምንድን ነው ተብሎ ጥናት እየተካሄደ ነበር። መረጃው ሲጠና ሲጠና መጽሐፍ ቅዱስ ላይ ተገኘ። መጽሐፍ ቅዱስ እኛ የክርስቶስ ልብ፣ እንግሊዘኛው መጽሐፍ ግን ምንድን ነው የሚለው? የክርስቶስ ተናገሩ፣ የክርስቶስ አእምሮ። በሙሉ ጨረቃ ላይ የወጡ እነ ማይክል ፋራዳይ፣ እነ ሰር አይሳክ ኒውተን በሙሉ ሲፈተሽ background ኣቸው ቢያንስ የክርስቲያን ልጆች ናቸው። ስለዚህ የክርስቶስ ልብ ስላላቸው በግኝት አንደኛ ናቸው። እነሱ ተረት ያበዛሉ። ኢትዮጵያ ውስጥ ደግሞ በተረት አንደኛ አማራ ነው። ያው የእውነቱን እናገራለን።
ግን አማራ ሲተርት ቁም ነገር አለው እና አንዱን ተረት ልንገራችሁ። ስም ከስብ ይሸታል ይላል። ጻፉ ይህንን አሁን source ምንጩ ከአማራ ትሉና ስም ከምን ይሸታል? ከስብ፣ ከስብ፣ ስብ fat። ስም ከስብ ይሸታል። ስብ ምን አልኩኝ? በሉት እንጂ አሁን የአማራ መሆኑ ምናምኑን ተውትና ቁም ነገሩን እንውሰድ። ስም ከምን ይሸታል? ከስብ ይሸታል። The name is smeller, more smelling, more sensitive, more attractive compared to the fat. Assembly ዎች እነ ፓስተር ከሐረር ስብ ያለው ትልቅ ሰንጋ አምጥተው ሜዳ ላይ በመቶ የሚቆጠር ግድ የለም 100 ሰንጋዎች ሜዳ ላይ አዲስ አበባ ከተማ ሜዳ ላይ አዲስ አበባ ህንፃዎች እንደሌሉት ውሰዱና ሜዳ ቢሆንና በመሃል ላይ በከተማይቱ መሃል ላይ 100 ሰንጋ እጅግ የሰቡ ፍሪዳዎች ቢያርዱ ካረዱ በኋላ ደግሞ እነዚያን ሰንጋዎች የሰቡ ሰንጋዎች በተለይ ስባቸውን ብቻ ቢያቃጥሉት ህንፃ ሳይኖር ምንም ነገር ሳይኖር ሜዳ ቢሆን ተራራ ሳይኖር እና ኃይለኛ ንፋስ ቢመጣ ስቡን የሚወስድ ስንት ኪሎ ሜትር ስቡ ይሸታል? እስቲ ማን ነው የሚገምት? ስንት ኪሎ ሜትር ሊሸት ይችላል? ከዚህ እንደ ሞጆ ሊሸት ይችላል? ሊሸት ይችላል እንዴ? ስቡ ከዚህ እስከ ሞጆ ይደርሳል? አይደርስም። እስከ ናዝሬት ይደርሳል? እንኳን እስከ ናዝሬት እስከ ሞጆ አይደርስም። ስም ግን ያንተ ስም፣ ያንቺ ስም፣ የኔ ስም እስከ ሞጆ አይደለም፣ እስከ ናዝሬት አይደለም፣ እስከ ሐረር አይደለም፣ ከምድር ጫፍ እስከ ምድር ጫፍ ይሸታል። ሁለት አይነት ሽታ ይዞ ይሄዳል። ስምህ የተበላሸ ከሆነ ያ የተበላሸ ስምህ በምድር ዙሪያ ይሄዳል። መልካም ስም ካለህ ደግሞ መልካሙ ስምህ በምድር ዙሪያ ይሄዳል። ስንቶቻችሁ የቦንኬ ሰፈር ልጆች አላቸው እዚህ ሰፈር? ስለ ቦንኬ የምታውቁ ምን ውስጥ ስለሸተታችሁ ነው? ስሙ እንደው ቦንኬ እንኳን እዚህ መጥቷል። ስለ ቤንሂን የምታውቁ? ቤንሂን የእናንተ ሰፈር ልጅ ነው እንዴ? ምኑ ሸተታችሁ? ምኑ ነው የሸተተው? ቀይርልን ጆሲ። ከኔ ጋር ናችሁ ቅዱሳን? አሁን አጠገባችሁ ያለውን ሰው እንደዚህ በሉት። ስለ አገልግሎት ለምን ትጨነቃለህ? ስለ ስምህ ተጨነቅ። ስምህ ምንድን ነው የሚሸት በሉት፣ ንገሩት። ለመሆኑ ያንተ ስም እንዴት ይሸታል በሉት፣ ንገሩት። ጥሩ መዓዛ አለው ወይ በሉት። ስም ከምን ይሸታል? ከምን ይሸታል? ከስብ። አስፋውን የጠራችሁት ለምንድን ነው ፓስተር? ለምን ጠራችሁት? በቃ ቁመናው ደስ ስለሚል ነው እንዴ? በምኑ ነው የጠራችሁት? በስሙ። በስሙ የተቀባ ልጅ ነው የሚለው ስም። አሁን በጣም ብዙ ሰዎች ከመድረክ እየተባረሩ ነው። እውነት ውሸት? እውነት ነው። ሰባኪውም ዘማሪውም ከመድረክ እየተባረረ ነው። በምን ምክንያት? ቁመታቸው ስላጠረ ነው እንዴ? ገንዘብ ስላጡ ነው? የክርስትና እድሜያቸው እያጠረ ስለሄደ ነው እንዴ?
በስማቸው ምክንያት። ስም እግዚአብሔር እንደዚህ ብሎ ተናገረ። ሙሴ ለአባቶችህ እኔ የተገለጥኩኝ ራሴን በመግለጥ ነው አለ። እግዚአብሔር ለአብርሃም ሲገለጥ personally ነው፣ በ figure መልክ። ለምሳሌ በመምሬ አድባር ዛፍ ተቀምጦ ወደ አብርሃም ሶስት ሰዎች መጡ ይላል። እነ እንቶኔ ሶስት ሰዎችን ነው ስላሴ የሚሉ። በእርግጥም ሶስት ሰው ነው የተገለጠው እዚያ ጋር ይላል አይደለም? Okay፣ እግዚአብሔር ለአብርሃም የተገለጠው በሰው መልክ ነው፣ ፊት ለፊት ልክ እኔና እናንተ እንደምንተያየው። ሙሴን ግን እንዲህ አለው፣ እኔ ግን ላንተ አለው በስሜ እገለጥልሃለሁ። አሜን። በምን ደግሞ እገለጥልሃለሁ? በስሜ። እግዚአብሔር ራሱ ለሰው የሚገለጸው በምንድን ነው? በስም። እግዚአብሔር ደግሞ ሰውን ሲቀባ ለመጀመሪያ ጊዜ ስሙን ነው። አብርሃም፣ the seven says of God to Abraham፣ ዘፍጥረት 12 ላይ ሰባት የእግዚአብሔር ንግግሮች የሚባሉ ንግግሮች አሉ። ተለይ ከዘመድህ ምን ከነሱ ውስጥ አንደኛው አብርሃም ስምህን ምን አደርገዋለሁ? አበዛዋለሁ ነው የሚለው። ለነገሩ ከማንም አንተ ትሻላለህ። ስምህን ምን አደርገዋለሁ? አከብረዋለሁ። አሜን። ስምህን ምን አደርገዋለሁ? አከብረዋለሁ። ስምህን ምን አደርገዋለሁ? መዘምራን ስምህን ምን አደርገዋለሁ? ተናገሩ እንጂ ስምህን ምን አደርገዋለሁ? እንግዲህ እግዚአብሔር እናንተን ሲወዳችሁ፣ እግዚአብሔር አንድን ሰው ሲወድ ስሙን ምን ያደርገዋል? ከፍ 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 ከፍ። አሜን። ሰውየውና እግዚአብሔር አካሄዳቸው ሲበላሽ የሰውየው ስም ምን እየሆነ ነው የሚሄደው? ዝቅ ዝቅ ዝቅ፣ መጨረሻ ይዘቅጣል። ሁል ጊዜ እግዚአብሔር የሚመጣው በምንድን ነው? በስም። ስንቶቻችሁ እግዚአብሔር በእኛ ህይወት እንዲገለጽ ትፈልጋላችሁ? Change your name፣ ስማችሁን ቀይሩ። ስማችሁን ቀይሩ። ሌባ እየተባሉ አገልግሎት የለም። አመፀኛ አድመኛ እየተባሉ ሌላ ሌላ ስም እዚህ ጋር እንደ ታፔላ ተለጥፎ ሌላ አገልግሎት የለም። ሁል ጊዜ እግዚአብሔር እየጠበቀን ነው ምናችንን ለመቀየር? ስማችንን። አሜሪካ ውስጥ አንድ ሴት ተነስታለች። ዶክተር ሲንቲያ ሄል የምትባል፣ ዶክተር ሲንቲያ ሄል ታላቅ የእግዚአብሔር ሴት ተነስታለች እና እንዲህ ብላ ተናገረች። The spiritual gifts change your life። የጸጋ ስጦታዎች ህይወትህን ይቀይራሉ፣ ኑሮህን ይቀይራሉ። The charisma, the spiritual gifts፣ የጸጋ ስጦታ የሰውን ህይወት ይቀይራል፣ የሰውን ኑሮ ይቀይራል ትላለች። አስፋውና እኔ 93 ነው የምንተዋወቀው። ያኔ ማንም ትውልድ ሳያውቀው 93። ከአወቅኩት ቀን ጀምሮ የአስፋው ታሪክ እጅግ እየገነነ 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 ነው የመጣው። የገነነበት ዋናው ምክንያት በካሪዝማ በጸጋ ስጦታው ምክንያት ነው። ስለዚህ የአስፋው ኑሮ ጠቅላላ ተቀይሯል። እኔ እናንተ የኔን ያህል አታውቁትም። በጣም በድፍረት ነው የምነግራችሁ። እዚህ ጉባኤ መካከል አስፋውን ያህል አታውቁትም። እኔ የማውቀውን ያህል አታውቁም። አንድ ወር ብቻ አንድ ላይ ኑረን እናውቃለን። ርቦን ያውቃል፣ አልቅሰን እናውቃለን። ሜዳ ላይ ተኝተን እናውቃለን። እኔና አስፋው እና እኔ በጣም አውቀዋለሁ። ከጌታ ቀጥሎ አውቀዋለሁ።
ግን የአስፋው ማንነት ጠቅላላ እየተቀየረ እየተቀየረ የመጣው በአንድ ምክንያት ነው። በምን ምክንያት? በጸጋ። ጸጋ ምንን ይቀይራል? ኑሮን። However, she says, ግን አለች፣ the character makes you stay፣ ባህሪ ግን አመል ግን ረጅም ዘመን ያኖራል አለች። ጸጋ ህይወትን ይቀይራል። The charisma, the spiritual gifts, the grace፣ ጸጋ የሰውን ህይወት ይቀይራል።